ዛሬ ያው በጉዞ ላይ ነው የመጣነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፋሲካ ኢትዮ ተከታታዮች ቤተሰቦች፣ ውድ ኢትዮጵያዊ እና ኤርትራውያን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ደህና ናችሁ ካልኳችሁ በኋላስ ደህና ናችሁ አይደል? የክርስትና እምነት ተከታዮች በሙሉ እንኳን ለገና ዋዜማ በዓል አደረሳችሁ አደረሰን ለማለት እወዳለሁኝ። እንግዲህ በጉዞ ላይ ነው ያለነው። ወዴት እየሽ ነው ፋሲካ አትሉኝም? ትናንትና ጉዞ ላይ ነበርኩና ቆይ ለምን እኔ የሄድኩበትን በትንሹስ ቢሆን ለምን ለቤተሰቦች አላሳያቸውም በሚል ይዤላችሁ ጎራ ብያለሁ ማለት ነው። ተፈጥሯዊ ነገር አለበት። በጣም ደስ ይላል። ትወዱታላችሁ ብዬ ተስፋ አረጋለሁ። አሁን ግን ጉዞ ላይ ነው ያለነው። በጣም ልም ያለ ገጠር እንደውም ሀገሬ ነው ትዝ ያለኝ ይገርማችኋል ማለት ነው። ግን ይለያል። እዚህ ድንጋይ የለውም፣ ድንጋይ የለውም። በቃ ዝም ብሎ ነው ይሄ የምታዩት ግታ ሰበዝ ምናምን የሚመስለው ዝም ብሎ ነገር ነው እንጂ እንደዛ አይደለም። ተጠግታችሁ ስታዩት እንደዛ አይደለም፣ ድንጋይ ምናምን የለም። እና ሩቅ ነው ደግሞ ከኛ ቤት ስንት ሰዓት? 3 ሰዓት ሊሞላ ነው። በቃ 3 ሰዓት በሉት የተጓዝ ነው ማለት ነው። ሄደን እዛ ልክ እንደ ጎጆ ቤት ሰርተን እዛው እሳት አንድደን ምናምን ያው ታውቃላችሁ እነሱ ለ5 ደቂቃም ቢሆን እና እንደዛ ቆይተን እንደገና ማታ በጨለማ ነው የተመለስነው ማለት ነው። አሁን በጉዞ ላይ ነው ያለነው። ገጠር እኔማ ቤት ያለ መስሎኝ። የት አካባቢ ናችሁ ዘመዶቼ? ብቅ በሉ ሰላም ልበላችሁ ቡና ጠጥቼ ልሂድ እያልኩኝ አስቤ ነበረ። ያው አልሆነም ማለት ነው፣ አልሆነም። እንግዲህ እንደምታዩት ጉዞ ላይ ነን፣ ግን ዳመናውን እያያችሁት ነው። በጣም ነው ደስ የሚለው፣ በጣም ደስ ይላል። ግን ቅርብ ያለ ነው አይደለ? ቅርብ ያለ ነው። ብታው ቤት የለም። ሰዎች ራሱ ሲሄዱ በእንትን ነው በግመል ነው የሚሄዱት። ዋሊያ ምናምን ግን አይቻለሁኝ ያለ ዋሊያ ምናምን እና ግመል፣ የግመል ቤት። ምክንያቱም እንደዚህ በጣም ሰፊ ሜዳ ነው። በስማም ኧረ ጎበዝ፣ ይሄን ያክል ባዶ ቦታ አለ እንዴ ቤሩት ውስጥ? በድን ጊዜ ቤሩት ውስጥ አልኩኝ ዱባይ ውስጥ ይገርማል። ስፋቱ ብታዩ ቤት የሌለበት ማለት ነው ባዶ ቦታው። ሰማው ግን በጣም ነው የሚያምረው። ያያችሁት ነው ዳመናው። እዚህ ጋር መኪናዎች ቆመዋል ምናምን። ይሄ እዛ ያለፈው እንደ ዳስ የተጣለው የግመሎች ቤት ነው። የግመሎች ቤት ነው። ይሄ እንግዲህ ጉዞ ላይ ነን፣ እየሮጠችው ነው ማለት ነው የኛ ሴትዮ። እዚህ መግቢያው አካባቢ እየተቃረብን ስለሆነ ነው። በጣም ስለሚረዝም አሳጥሬው ነው። ይሄ መግቢያው አካባቢ ማለት ትንሽ እየተቃረብን ነው ቢያንስ ማለት ነው። ደስ ይላሉ እነዚህ አበቦቹ፣ አረንጓዴው ነገር ወይኔ እኔ እኮ ጥሎብኝ አረንጓዴ ነገር እና ውሃ በቃ ተፈጥሮ ነገር በጣም ነው የምወደው። እንደኔ የሚወድ አለ ግን አረንጓዴ ነገር ይሄ ፏፏቴ በቃ በጣም ነው የምወደው። ያችን አበባን ካየን በኋላ ደግሞ ይኸው ላሽ ያለው ሜዳ መጣላችሁ ማለት ነው። እዚህ ጋር ግን እንትን አለ፣ አትክልት ስላለ ውሃ ምናምን አለው። ብዙ ነው የሚቀረን፣ ብዙ ይቀረናል። ግን ያው በትንሹ ነው የማሳያችሁ ጨለፍ ጨለፍ አድርጌ። ግን እዛ ስትደርሱ በጣም ደስ ይላል። በጣም ነው ደስ የሚለው ተፈጥሮውን ስታዩት ማለት ነው። በዚሁ አጋጣሚ ያያችሁትን እስኪ ጻፉልኝ comment ላይ ማለት ነው። Comment ላይ ያስቀምጡልኝ። እኔም በ comment ኣችሁ ወደ ቤታችሁ ጎራ እላለሁኝ ማለት ነው። እንጠያየቅ ውድ ቤተሰቦች። እኔ እየዞርኩም በሰዓቴም እየገባሁም አይደለም። ያው የምታውቁ ታውቁታላችሁ ችግሩን። መፍትሄ አለን እናውቃለን ላላችሁ ደግሞ መፍትሄ ካላችሁ የምታውቁ ካላችሁ አናግሩኝ ማለት ነው። ለወገን ደራሽ ወገን ነው ይባላል አይደል እንዴ? አዎ። እና እዚህ ጋር እየተጓዝን ያለ ነው። ስልክ ቁጥር ማስታወቂያ አይቻልም እያሉ ነበረ፣ ግን አይገባማ፣ ርቀት አለው፣ ርቀት አለው።
ትንሽ ከተማ ናት፣ እንደ ከተማ ነክ ነገር ናት ይቺ ማለት ነው። ግን ከዚህ በኋላ ገጠር አለው። እዚች ጋ ናት ትንሽ መኪና በዛ ያላችሁ። መኪና ራሱ የለም፣ ባዶ በቃ አንዳንድ መኪና ነው የሚሮጠው እንጂ እንደዚህ እንደ የሰፈራችን እንደ አካባቢያችን እንዳለው መኪና የለም። አሁን እቺ እንደዚች እንደ ትንሽ ከተማ ነገር ናት መሰለኝ። እንግዲህ እየሄድን ነው። በዚህ አጋጣሚ ግን እኔ ዳመናውን ወድጄዋለሁ፣ ደስ ይላል። ያው እነዚህ አበቦቹ ደግሞ በጣም ነው የሚያምሩት። ወይ አበባ ግን ትወዳላችሁ እናንተ? አበባ፣ ዛፍ፣ ሸንተረር ይሄ አበባ ይሄ እንትን ማለት ነው በጣም ለረጅም ርቀት እንዳጥር ነው። በጣም ለረጅም ርቀት እግዚአብሔርን እኔ በጣም ገርሞኝ ለረጅም ርቀት በጣም። እዚህ አካባቢ ያው parking አላረገችም፣ ግን እየደረስን ነው። Parking ማድረጊያ እየፈለገች ነው። ደርሰናል፣ ግን parking አላረገችም፣ መኪና አላቆመችም ማለት ነው። እያያችሁት ነው ውሃውን እያያችሁት ነው። ደርሰናል ማለት ነው። እዚህን ይሄን ነው ጫካ ነው፣ እየዞርን ነው ማለት ነው። ቤት በኩል እንሁን የት ጋ ቁጭ እንበል እያለች ነው ሴትየዋ። እንግዲህ እንረፍና እስኪ እዚህ አካባቢ ምን አለ የሚለውን አብረን እናያለን ማለት ነው። ፋሲካ ምንድን ነው ያየችው፣ ለእኛ ልታካፍለን የወደደችው ነገር ምንድን ነው ብላችሁ የጠበቃችሁኝ እንደሆነ ተስፋ አደርጋለሁ። እውነት በጣም ነው ደስ የሚለው። እዚህ እንግዲህን ልክ እንደ ጎጆ ቤት ተሰርቶ ወይም እንደ መጋረጃ ተደርጎ እሳት እዛው እያነደድን ምናምን ነው ምግብ እዛው እንትን ያለውና እዚህ አካባቢ ይሄ እንዳለ ጫካ ውስጥ ሰው ነው ያረፈበት። ማለት ሰው ነው መኪና እያቆመ እንዳለ ይሄ ጫካው የምታዩት ሰው ነው እንዳለ። ዙሪያውን ግን በጣም ሰፊ ነው። ዙሪያውን ነው በጣም ሰፊ ነው። እዚህ ጋር እያያችኋቸው ነው። እነዚህ ምን ይባላሉ? ስማቸውን comment ላይ አስቀምጡልኝ ማለት ነው። በየቋንቋቸው ምን እንደሚባሉ ስማቸውን አስቀምጡልኝ። እነዚህ መቼም የገጠር ልጅ የሆነ ያውቀዋል። ምክንያቱም ታውቁታላችሁ። የከተማም በትምህርት ያውቀዋል። እና እነዚህ ምን ይባላሉ? ስማቸውን አስቀምጡልኝ comment ላይ። እዛው ደግሞ አጠገቡ ሄዳችሁ ብታዩት በጣም ነው የሚያምረው። እውነት ደስ ይላል። በጣም የተለያዩ አሉ። ግን እኛ ባረፍንበት አካባቢ እነዚህ ነበሩ የነበሩት። ያው አልዞርንም ማለት ነው። በጣም ብዛት ያላቸውም አሉ። ቆይ አሳያችኋለሁ። ብዛት ያላቸው በጣም እነዚህ ያው ከነዛኞቹ ጋር ይለያሉ ታውቃላችሁ። ቆይ እነዛ በጣም እግራቸው ረጅም ነው። በጣም ረጅም ነው። አንገታቸው ራሱ በጣም ረጅም ነው። ይገርማል። እነዚህ ግን ያው እንግዲህ ስማቸውን ጻፉ ማለት ነው። እኔ አልናገርም። ስማቸውን ጻፉ። ምን ምን አያችሁ፣ ምን ምን እንዳያችሁ ስማቸውን ጻፉ ማለት ነው። ምንስ በቃ ደስ አላችሁ ወይስ ወይ? በቦታው ግን በጣም ነው ደስ የሚለው። እነዚህ እግራቸው በጣም ረጅም ነው። አያችኋቸው? ብዛታቸው አያችኋቸው? እነዛም እኛ ባረፍንበት አካባቢ በጣም ብዙም አይደሉም፣ ግን ከዚህ የበዙ ደግሞ በጣም አሉ። አያችኋቸው? እግራቸው በጣም ረጅም ነው። ሰፈፍ ነው የሚሉት እንጂ በጣም ርቀት ራሱ አይበሩም፣ በርቀት አይበሩም። እያያችኋቸው ነው። የራሳቸው ምግብ ይሰጣቸዋል። ውሃ እዛው ነው የሚጠጡት ማለት ነው። በጣም ብዙ ሰው ነው የሚያቸው የሚጎበኛቸው። ወደሚበሉበት ቦታ እየተመለሱ ነው። እዚህ አካባቢ ይበላሉ ማለት ነው። ግርም ነው የሚሉት። አሁን ሰው ሲያዩ ወደዛ ወደኋላ ተመለሱ፣ ሸሹ። እነዚህስ ምን ይባላሉ? እስኪ ምን አያችሁ? Comment ላይ እጠብቃለሁ ማለት ነው። የተለያዩ ነው ያሉት። በእርግጥ ግን ያው ብዙ አልዞርነውም ዙሪያውን፣ እዛው አካባቢ ባረፍንበት አካባቢ ስለሆነ። እነዚህ ግን ይገርማል። በስመ አብ፣ እግራቸው በዛ ላይ እርዝመቱ፣ አንገታቸው፣ እስኪዋቸው ብዛታቸው ተወኝ። ሰው ሲያው ግን ይሸሻሉ። በጣም የሚያያቸው ሰው ብዙ ስለሆነ ሰው ሲያው ይሸሻሉ። ወደ ዳር ይመጣሉ፣ ይሰበሰባሉ ዳር ላይ። ግን ከዛ ከወዳ ሰው ሲመጣ ልጆቹ ደግሞ ድንጋይ ካልወረወረን ይላሉ። በድንጋይ ካልወረወረን ወደ ውሃው፣ የዛን ጊዜ እነሱ ይፈራሉ። ብቻ በጣም ነው ደስ የሚለው። ወይ ደስ ይላል። በቃ እዚህ ሄዳችሁ ቁጭ ብላችሁ ስታያቸው በስላሴ ስም በቃ ኢትዮጵያ ነው የምትሉት። የልጆቹ ድምፅ ስላለ ነው እንጂ ድምፃቸውን ባስገባላችሁ ደስ ይለኝ ነበር። ግን የልጆቹ ድምፅ አለ በመሀል ላይ፣ የልጆቹ ድምፅ ስላለ ጥሩ አይሆንም ብዬ ነው ድምፁን silent ያረኩት። ሲጮሁ ምናምን ባስገባላችሁ ደስ ይለኝ ነበረ። የልጆቹ ድምፅ ስላለ ግን ጥሩ አይደለም። አያችኋቸው? በጣም ነው ደስ የሚለው። እንደወደዳችሁት ተስፋ አደርጋለሁ ውድ ቤተሰቦቼ። Like፣ subscribe እንዲሁም ነባሮቹ share፣ comment በማድረግ እንድታበረታቱ በአክብሮት እጠይቃለሁ። ከጎን የሆናችሁ አይዞሽ በርቺ እያላችሁ የምታበረታቱ ደግሞ ምስጋናዬ ከልቤ ነው። ክብር ይስጥልኝ እላለሁ። በ comment ኣችሁ ጎራ እላለሁ። መልካም ጊዜ ይሆንላችሁ።